ምጽዋት ኃይልን ይሰጣል። ስጡ። ሕዝቅያስ 185,000 ሰራዊት ይዞ የመጣበትን የፋርሱን ንጉሥ የተዋጋው በምጽዋት ነበር። እሱ 185,000 ሰራዊት ይዞ መጣ። ሕዝቅያስ ምጽዋትንና አምልኮትን ይዞ ጠበቀው። ቅዱስ ሚካኤል የፋርሱን ንጉሥ 185,000 ሰራዊት በአንድ ቀን ፈጅቷቸው አደረ። ምጽዋት ኃይል ይሰጣል። ጾም ኃይል ይሰጣል። አየህ፣ ጾም ትፌውስ ቁስለ ነፍስ ያለው ለዚህ ነው ሊቁ። የሰውነትን ቁስል ትፈውሳለች ጾም። ንጽሕና ኃይል ይሰጣል። ማስቀደስ ኃይል ይሰጣል። መቁረብ ኃይል ይሰጣል። ኪዳን ማስደረስ ኃይል ይሰጣል። መጸለይ ኃይል ይሰጣል። ዘያረትዖን ከመ ኃየል ለእገርየ ብሏል ቅዱስ ዳዊት። እግሮቼን እንደ ዋልያ የሚያረታቸው እግዚአብሔር ነው አለ። ብሮጥ እንዳልደክም የሚያደርገኝ እግዚአብሔር ነው አለ። ወረሰያ ለእደውየ ከመ ቀስተ ብርት ለእደውየ፣ እጆቼን እንደ ብረት የሚያጸናቸው ማን ነው? እርሱ እግዚአብሔር ነው። ዘመሃሮን ጸብአ ለእደውየ ወቀትለ ለአጻብዕየ፣ ለእጆቼ ሰልፍ ያስተማረ እርሱ ማን ነው? እግዚአብሔር ነው። እግዚአብሔር ምእመና ለሕይወቴ፣ እግዚአብሔር የሕይወቴ መታመኛዋ ነው ብሎ የተናገረ። ስለዚህ ሃይማኖት ሥጋው ደግሞ ቤተ ክርስቲያን መሳተፍ ኃይል ይሰጣል። ትጥቅ ይሏችኋል። ይሄ ነው ትጥቅ። አንድ እውቀት፣ አንድ እግዚአብሔርን ማሰብና ሞትን ማሰብ፣ የእግዚአብሔርን ውለታ ማሰብ፣ አንድ እውቀት፣ አንድ ምንድን ነው? ንጽሕና፣ አንድ ደግሞ ኃይለ እግዚአብሔር። ንጽሕና ኃይለ እግዚአብሔርን ያስታጥቃል። ይኸው ሰዎች በኃጢአት ከጉድጓድ ጣሉት፣ ንጽሕና ከጉድጓድ አወጣው። ወንድሞቹ በወንድም ደም ተጨማልቀው ዮሴፍን ወደ ግብፅ ጉድጓድ ጣሉት፣ ንጽሕናው ከጉድጓድ አወጣው። ንጽሕና ከጉድጓድ ያወጣል፣ ኃይልን ይሰጣል። ጸሎት ይኸውላችሁ ለሰለስቱ ደቂቅ እሳት ያጠፋ ምንድን ነው? ጸሎት ነው። ለአቡነ ተክለ ሃይማኖት 60 ክንድ ዘንዶ የሰነጠቀላቸው ምንድን ነው? ጸሎት ነው። ዘንዶ ሲመጣ አማትበው ሲጸልዩ ከሁለት ስንጥቅ። ሕዝቅያስን ጦርነት የጋረደልህ ምንድን ነው? ጸሎት ነው። ኃይል ማግኛችን ረስተነዋል እንምላችሁ እማምላክን። እነዚህን ነገሮች ካደረግን ኢትዮጵያን ቤተክርስቲያናችንም ኃይል ታገኛለች። የእውቀት ኃይል ከታጠቅን፣ የጸሎት ኃይል ከታጠቅን፣ የአምልኮተ እግዚአብሔር ኃይል ከታጠቅን፣ የተዘክሮተ እግዚአብሔር ኃይል ከታጠቅን ዘረ ኢትዮጵያ ተዋግታ ታሸንፋለች። እዚህ በኋላ ማን ይችለዋል? በእውነቱ ማለት ነው። ጸላእትየሰ ሕያዋን እሙንቱ ደክሙ ወወድቁ። በቃ ወይመይጣ ለእኪት ዲበ ጸላእትየ፣ መከራውን ሁሉ በጠላቶቼ ላይ የሚመልስባቸው እርሱ እግዚአብሔር ነው ብሏል። እግዚአብሔር ይዋጋል፣ እኛ ዝም እንላለን። ስለዚህ ሁላችንም ሁላችንም አንተስ ወገብህን ታጠቅ እስኪ በሉ። ምን አላችሁኝ? ወገብን መታጠቅ አንድ የንጽህና ምልክት ነው። ሁለት የባርነት የአገልጋይነት ምልክት ነው ለእግዚአብሔር። ጌታም ያዘዘ ምንድን ነው? በመጨረሻው ሰዓት ምንድን ነው ያላቸው? ቅኑቱ ቅኑተ ሐቆክሙ ወህትወ ብርሃንክሙ፣ ብርሃናችሁ የበራ ወገባችሁ የታጠቀ ይሁን ብሏል። ብርሃናችሁ የበራ ይሁን፣ ምግባራችሁ የተገለጠ፣ ብርሃናችሁ የበራ ሌሊት ለጸሎት ብርሃናችሁ የበራ ወገባችሁ የታጠቀ የተጋና የንጽህና። ስለዚህ መታጠቅ ማለት መትጋት፣ መንጻት፣ ማገልገል፣ ማወቅ፣ መስራት ማለት ነው። ይህን ሁሉ አድርገን ቤታችን ሰርተን አምላከ ቅዱሳን በመጣ ጊዜ በብሩህ ገጽ እንዲቀበለን የፈጣሪያችን ቅዱስ ፈቃዱ ይሁንልን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።